የዛን ጊዜም ስላስቸገርኩት ብር እያለ ነው። የምን ብር ነው እንዴ? አብርሽ የምር
2000 በቃ 1500 አድርግላት። አንተ ደግሞ
በጭራሽ። ኧረ በእናትህ ያበዛኸው አልመሰላችሁም እንዴ እናንተ? ቢያንስ
ስራ ላይ ነኝ፣ ተቀበላት። ቻው።
እንዴ
አብርሽ
እንዴ
እንዴ አንተ ልዑል ምን እያለ ነው? ከልዑል ጋር ተገናኝቼ ነበረ።
እንዴ
እናንተ ምንድነው እኔ እናንተ የታረቅንበት የዛን ጊዜም ስላስቸገርኩት ብር እያለ ነው። የምን ብር ነው?
እና ታዲያ ስጫዋ ምንድን ነው
እንዴ? አብርሽ የምር ነው
ማለት? የምር ነው
አይደለም? እኔ እናንተ ለመታረቅ ብር ከፍዬ ነው የምንታረቀው ማለት ነው
እንዴ? ጊዜው እንደዛ እኮ ነው። አሁን እንደዛ ተጀምሯል እኮ አላወቅሽም እንዴ?
አብርሽ በእናትህ አቀልድ። እኔ እንደዛ ቀልድ አይመቸኝም። እንዴ ምን ሆነህ ነው?
እየነገርሽ እኔ ስራዬ ነው እንደዚህ።
እንዴ አንተ ቆይ በብር ነው እንደሚያስታርቀው? እኔ እናንተ የምንታረቀው ብር ከፍለን ነው?
አንቺ ምን ዝም ብለሽ 1 3 4 ሺህ ሰጪው በቃ።
እኔ ብር ከየት አመጣለሁኝ? ብር ማመርት ነው እንደሚመስልህ አንተ? ጉድ ፈላ። አብርሽ በእናትህ አቀልድ። ናና የምታናግረኝ ከሆነ አናግረኝ። እንደዚህ በስልክ እንድናወራ አልፈልግም።
እንዴ እኔ የለውም
የለውም ማለት ስለዚህ አንተ ካለ ስጠዋ። እኔ እናንተ በብር ነው እንደምንታረቀው?
እና በነፃ አለ እንዴ? በነፃ ነው ብሎ ነገር አለ እንዴ በዚህ ዘመን? አንቺ ምንድን ነው የምታስቢው?
አብርሽ አታናደኝ። የሆነ ጨጓራዬን አታቃጥለው።
ምንድን ነው የማናድድሽ እንዴ?
አናግረው አናግረውና አንተ ትሰጠዋለህ። እኔ እንደዚህ አይነት ነገር ሰምቼ አላውቅም። ወንድም ስለሆነ ጓደኛ ስለሆነ መወለድ ቋንቋ ነው ብዬ ነው ያናገርኩት የዛን ጊዜ አይደል እንዴ?
አይ አይደለም። እኔም እኮ ስላሳለፍን ነው ያልጠየኩሽ እንጂ።
ኧረ
ለምን ነው የምትጠይቀኝ? ለምንድን ነው የምትጠይቀኝ? ለምኑ?
ከነጋን ላስታርቅሽ የመጣው ጊዜ የዛኔ የለመንኩሽ ሰዓት
ይሄን እንደዚህ ነው።
አንቺ አወራዋለሁ እንዴ?
እኔ ምንም አይነት ብር የለኝም።
ስማ፣
ለማንኛውም
ስራ ላይ ነኝ አሁን። በቃ ዝም ብለሽ ስጪው።
አንተ ስማኝማ እንዴ እኔ እኮ እንደ ቤተሰብ ብዬ 2000 ጠየኳት እንዴ አትነግራትም እንዴ? ስራዬ እኮ እንደዚህ እንደሆነ።
2000 በቃ 1500 አድርግላት። አንተ ደግሞ
በጭራሽ። ኧረ በእናትህ ያበዛኸው አልመሰላችሁም እንዴ እናንተ? ቢያንስ
ስራ ላይ ነኝ፣ ተቀበላት። ቻው።
እንዴ
እኔ ብር የለኝም። ለሌላ ጊዜ የምጠይቀኝ ከሆነ ደግሞ ችግር የለም። ሌላ ጊዜ ሳገኝ እሰጣለሁ። ግን የኔና ያንተ መጨረሻ በዚህ ያበቃል። ስልኬን ስጠኝ፣ ስጠኝ።
እንዴ
ብር አይደለ ብር ከሆነ እንትን የሚለን እስከ መጨረሻው ይሄ ብር የምሰጥ ብር ከጠቀመክ እስከ መጨረሻው ድረስ ችግር የለውም። የኔና ያንተ ወንድምነት ያበቃል።
ይቅር።
እሺ ስልኬን ስጠኝ።
ስልኩንም አልሰጥሽም።
እንዴ ምን ሆነህ ነው ልዑል?
እንዴ እንዴ ነው የምታስቢው?
ልዑል በእናትህ እስካሁን እግዚአብሔርን እኔ ቀልድ ነበር እየመሰለኝ የነበረው። ስለዚህ ልሂድበት። ስልኩን ስጠኝ።
ይኸውልሽ ብሩ ስትሰጪ ስልኩን እሰጥሻለሁ።
አብርሽ ጋር አለኝ ብር፣ እሱ ይሰጣል።
እኔ ምን አገባኝ ስለ አብርህ።
አሁን ሌላ ስልክ የለኝም።
እንዴ እና እንዴ ኧረ በእናትሽ እንዴ እኔ ምን አገባኝ
ስንት ስራ የምሰራበት ነው እኮ። እሺ ስጠኝ ስልኩን። እንዴ ጉድ ፈላ። እኔ እኮ እንዴ በእናትህ ስነ ስርዓት
ኧረ በእናትሽ ኧረ እንዴ እና ኧረ ለእነ እንዴት እቀልዳለሁ?
የምር ነው። እና በለሽ 500 ብለህ ነው ስልክ የምትወስደው?
2000 እህቴ።
ችግር የለውም እሰጥሃለሁ። አምጣው
እኮ መጀመሪያ ስጪኝና እሰጥሻለሁ።
እሺ ለባል ልደውልለት ከሰው ልተበድሮ ያምጣ።
ችግር የለም ቁጥሩን ንገሪኝ።
በቃል አላውቀውም። አምጣው። እኔ እናንተ ማስተማመኛ ካለ ችግር የለውም።
ኧረ ጉዴ!
በጣም ብልግና ነው ግን። Hello ናጋ ሰላም ነው አለ። ስማ ያው loud አድርጌዋለሁ፣ እየሰማክ ነው። ልዑል አውቃላ ባለፈው ስንጣላ የአብርሽ ጓደኛ ረጅሙ ልጅ ማለት ነው። አዎ በብር ነው የማስታርቀው። አዎ በብር ነው የማስታርቀው እያለ ነው።
አዎ
እና ስለዚህ ብር አምጪ እያለ ነው። አብርሽን ሳናግረው ጭራሽ 4000 ብር ስጪ አለኝ። ከዛ እኔ ደግሞ የለኝም፣ እንዴት ነው እንደዚህ አይነት በብር ነው እንዴ እኔ እናንተ የምንታረቀው ስለው አዎ አለኝ። እንደዚህ አይነት ነገር የለም። እኔም ደግሞ እንደውም ቤተሰብ ስለሆነ ነው የመጣሁበት፣ የዛን ጊዜ የተመላለስኩበት ብር ያስፈልገኝ ነበር አውቄ ነው ዝም ያልኩት አለ። አሁን ልዑል ደውዬለት አይሆንም ብሎ ስራ ላይ ነኝ ብሎ ዘጋ። ስለዚህ ልዑል ደግሞ ስልክሽን አሁን ራሱ በግዴ ተቀበል ስልኬን ተቀበለኝና ላውራበት ብሎ አብርሽን አናግሮ ስልክሽን አልሰጥም 2000 ብር ካልከፈልሽኝ እያለ ነው።
እና አብርሽ ዘጋብሽ?
አብርሽ ዘጋብኝ። ስለዚህ እሱ ደግሞ አላስኬድ እያለኝ ነው ብሩን ካላመጣሽ።
አይደለም እንዴ፣ በየት ሀገር ነው እንደዚህ ብር እየተከፈለ?
አናግረው እኮ አናግረው፣ እንኳን አናግረው።
እንዴ?
አሁንም ደግሞ አልሰጥም በላሉ።
Hello።
አቤት አቤት።
በቃ ብሩን ካላመጣች እኔ ጭራሽ አልሰጣትም።
እንዴ ምን ማለት ነው ታዲያ?
ልዑል እንዴ በስልክ
ታርቀናል እንግዲህ አጣላና እንግዲህ
እ
እንዴ
ልታጣላን ነው እንዴ ታዲያ?
እንዴ እኔ ምን አገባኝ? እኔ ካሁን በኋላ እንዴ እኔ የለፋሁበትን እንኳን ብር ሳትሰጡኝ እንዴ ትንሽ እንኳን
አይደለም። አይ እኮ በደላላ ነው እንዴ ያስታረቅን?
ስራዬ ነው። እኔ ለማንም አይደለም። በቃ ማንም ቢሆን እኔ ስራዬ ነው።
የምታስታርቀው እኮ ለእግዚአብሔር ብለህ ነው።
ኧረ በእናትህ እኔ ምንም አልፈልግም። አሁን ብሬን ትሰጠኝ።
2000 ብር ምንም የሚያጣላ ነገር ችግር የለውም። እኔ እሰጣለሁ። እንደዚህ አይነት ነገር
እኔ በቃ ቻው ቻው ቻው።
ኧረ እባክህ
አትዝጋው። እሺ ላናግረው ወይም ብሩን ይዞልህ ይመጣል።
ኧረ ቻው።
እንዴ ስልኩን ልትዘጋዋለህ እንዴ?
እንዴ አዎ፣ ለምን አልዘጋውም?
ስልኬን ስጠኝ ልዑል በእናትህ።
እንዴ ነገርኩሽ።
እሺ ችግር የለውም።
ኧረ ገኒ
ኧረ እኔ ለአብርሽ አብርሽ ቤት ድረስ ነው የሚሄድለት። ስልኬን የማስጠኝ ከሆነ
ኧረ ማርያምን፣ ኧረ ገኒ ስሚ፣ ኧረ prank ነው እግዚአብሔርን።
ኧረ በእናትህ እንደዛ ነው ቀልድ ረፍ ልዑል። እውነት በጣም እንዴ እሺ ለምንድን ነው ታዲያ እንደዚህ የምታናድደኝ?
ወላዲቷን እኔማ በቃ ያው እንድትናደጂ ብዬ ነው። ግን አንቺ አመረርሽ እኮ።
አይደለም አሉል እንዴ በብር ትለኛለህ እንዴ?
ኧረ ማርያምን
እኔ እስከ ዛሬ አጋጥሞኝ የማውቀው ነገር።
ኧረ
ኧረ ካሜራማንን ራሱ በጣም ነው የምታናድደው።
ኧረ እግዚአብሔርን ገኒ ማርያምን እንዳትቀየሚ።
እውነት ተቀይሜያለሁ፣ ተቀይሜያለሁ። እውነት ከልቤ ነው ያናደርከኝ ልዑል።
በማርያም ብዬሽ
እኮ እሺ ልረጋጋ። ለማንኛውም ካሜራውን አጥፋው። እሺ
ችግር የለም።
አናደኛል በጣም
እግዚአብሔርን ገኒ አብርሽ ራሱ ነግሬው ነው የመጣሁት።
ጭራሽ ተነጋግራችሁ ነው እንደዚህ የምትሰሩኝ?
አዎ
የእውነት እሰራለታለሁ፣ ችግር የለውም እሰራላችኋለሁ።
እንግዲህ የዳኒ ቤተሰቦች ያው ገኒ
እንዴ እውነት እንደዚህ ምርር ስታ እንዴ ሌላ ሰው እኮ ነው የምትሆነው ስትቀያየር።
እና ግድ ነው።
ስማም በጣም ነው የምታናድደው።
እንግዲህ ያው
የልዑል ቤተሰቦች ልዑልን ቅጡልኝ። እኔ ለምን ማለት ነው?
ዳኒ
እሺ እኔ በልዑል የዳኒ ቤተሰቦች እውነት ከምር በጣም ነው የተናደድኩት። አናዶኛል። በብር እንደዚህ ፊቱ ሲቀያየር ደግሞ ሲያስፈር ፈራውኝ ሁላ ማለት ነው። ስልኬን ደግሞ ሲቀማኝ የማረገው ሁሉ ነው የጠፋው። ለምን እጄ ላይ ሌላ ቁጥር በቃል አላውቀውም፣ የአብርሽን በቃል አላስኩትም። እና እንዴት አድርጌ ነው ቤት አሁን ያሰብኩት እንደው ቀጥ ብዬ ቤቱ ልሄድ ነበር።
አይ በቃ እንግዲህ ያው
ለማንኛውም በጣም ተሳክቶላል። አናደኛል በጣም ማለት ነው።
እንግዲህ ውድ የዳኒ ቤተሰቦች ያው ያልኳችሁን ነገር ፈጽሜዋለሁ። እንግዲህ ይህን ቪዲዮ like፣ share፣ subscribe እያደረጋችሁ አግዙን። ያው እንግዲህ ታዳጊዎች ነን። ያው
ውድ የዳኒ ቤተሰቦች እውነት ለመናገር አናዶኛል፣ ግን እኔ እንደሱ አይደለሁም። እንደሱ እንደዚህ አላናደው። ለማንኛውም like share አድርጉት። በዚህ ቪዲዮ በትንሹ ነው የምንጠይቃቸው አንድ 5000 share አድርጉት። 5000 view እንፈልጋለንና በትንሹ ነው የምንጠይቃችሁ። ለማንኛውም ተሳክቶለታል። እኔም ደግሞ ጠብቁኝ እሰራለታለሁ። አሁን ግን አይደለም። ለማንኛውም like share እያደረጋችሁ ደህና ሁኑ።
ሰላም ሁኑ።
ቻው።